ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። አሁን አሁን በ social media ው መድረክ በሕይወት የሌለውን የቀድሞውን ጠቅላይ ሚኒስትር አቶ መለስ ዜናዊን በበጎ ማንሳት ተጀምረዋል። መለስ ዜናዊን ሲራገሙ ኑረው በኃይለ ማርያም ደሳለኝ አንገታቸውን ተቆልምመው ከአብይ መዳፍ ላይ ከወደቁ ኢትዮጵያ መካከል አብዛኞቹ መለስ ዜናዊን ይናፍቁ ይዘዋል። አንዳንድ ቲክቶከሮች እንደውም መለስ ዜናዊ ወዳረፈበት የቀብር ቦታ ሄደው ፊታቸውን ሳያሳዩ አትነሳም ወይ አትነሳም ወይ ማለት በመጀመራቸው የተነሳ አብይ አህመድ በማንም ሊጠበቅ አይገባውም በማለት ከጥበቃ ነፃ ያደረገውን የመለስ ዜናዊ ቀብር ቦታ በአይነ ቁራኛ ማስጠበቅ መጀመሩን ከቅድስት ሥላሴ የተገኘው መረጃ ያመለክታል። በእርግጥም እኮ ግን ወገኖች በጆርጅ ኦርዌል መጽሐፍ ላይ እንዳሉ በጎች ሁለት እግር መጥፎ አራት እግር መልካም በሚለው አስተሳሰብ ቆርበን ካልቀረም በቀር ወይንም ደግሞ እንደ አብን አመራሮች በአብይ አህመድ የወገን ደም ሲፈስ መለስን ክሰስ የሚለውን መመሪያ ካልተቀበልን በስተቀር አብይ አህመድን ከመለስ ዜናዊ ጋር ይቅርና ከኃይለማርያም ደሳለኝ ጋር ማወዳደርም ሆነ ማነጻጸር አይቻልም። አብይ ምናልባት አማራ ጠልነቱን በእናት ሀገር ፍቅር ካባ ውስጥ ደብቆ የአማራን ልሂቃንና ባለጸጎች ቆረጣጥሞ ከበላው ከመንግስቱ ኃይለማርያም ጋር ይወዳደር ካልሆነ በቀር ከመለስ ዜናዊ ጋር በየትኛውም መመዘኛ አብሮ መቆም የሚችል አይደለም። በጭካኔውም ሆነ በድድብናው፣ በጸረ አማራነቱም ሆነ በደም አፍሳሽነቱና በጠመንጃ አምላኪነቱ ሊወዳደር የሚችለው ከመንግስቱ ኃይለማርያም ጋር ብቻ ነው። ከዚህ ውጭ ግን መለስ ዜናዊ የሚወቀስባቸውም ሆነ የሚከሰስባቸው በርካታ ጥፋቶች ቢኖሩትም እርሱ በጻፈው ሕገ መንግስት ኢትዮጵያን ማስተዳደር ችሏል። ከ minority የወጣ መሪ እንደመሆኑ መጠን ስልጣን ላይ የሚቆይበትን ስርዓት ዘርግቶ ዴሞክራት መሆን ባይችል እንኳን ግርማ ሞገስ ያለው አምባገነን መሆን ችሏል። ማካቬሊ እንዳለው መወደድንና መፈራትን በአንድ ጊዜ ባይታደልም አስፈሪ መሪ ሆኖ ኑሯል። አብይ አህመድ ግን አስፈሪ መሪ ለመሆን ክልሎችን በየተራ እየወረረ በታሪክ ታይቶ የማያውቅ ሰብአዊና ቁሳዊ ውድመት ቢያደርስም ውሎ ባደረ ቁጥር የተናቀ መሪ ሲሆን እንጂ አስፈሪ መሆን አልተሳካለትም። 3 ሚሊዮን ነፍስ በ7 ዓመት ውስጥ ስልቅጥ ማድረግ ቢችልም አረመኔ ወይንም አረማዊ መሪ ከመሆን ባለፈ ሰጥ ለጥ አድርጎ ህዝብን መግዛት የሚችል አምባገነን መሆን አልቻለም። የአማራን elite እየገፋ የኔ የሚለውን elite ሲተካ ቢታይም፣ መለስ ዜናዊ ማለቴ ነው። በአብይ አህመድ ዘመን እንደታየው በትግራይ ገበሬና በአማራ ገበሬ መካከል ልዩነት ለመፍጠር ሲሞክር አልታይም። የአማራ ገበሬዎች ቅሬታም ከምንፈልገው ኮታ በላይ ማዳበሪያ ውሰዱ ተባልን የሚል እንጂ ማዳበሪያ የለም ተባልን ወይንም ደግሞ ተከለከልን የሚል አልነበረም። ከፍ ከፍ ያሉ ቦታዎችን በዘር መነጽር መቆጣጠራቸው ባይካድም መለስተኛና ዝቅተኛ ቦታዎች ላይ ለመቀጠርና ሰርቶ ለማደር ግን ከማንነት በላይ ብቃትና የትምህርት ዝግጅት ዋና መስፈርት ነበር። በመለስ ጊዜ ኃይለማርያም የሚባል መሪ በነበረበት ዘመን እንኳን የመለስ ዜናዊ ህወሓት ካነጹት የመኖሪያ ቤት ውስጥ የተወሰነውን ከተከፋፈሉ በኋላ አብዛኛውን ለባለዕድለኞች ያከፋፍሉ ነበር። አብይ የሚባል ቀብዣራ መሪ መጥቶ የሁሉንም ተስፋና ህልም እስኪደመስሰው ድረስ በመለስም ሆነ በኃይለማርያም ጊዜ ዜጎች የተሻለ ቦታ ላይ ልቀጠር እችላለሁ ብለው የትምህርት ዝግጅታቸውን ሲያሻሽሉ፣ ቤት ይኖረናል ብለው ሲቆጥቡ፣ አገር ይፈርሳል ወይንም ደግሞ የሆነ አካል በድንገት ይጨፈጭፈናል ብለው ሳያስቡ በሰላም ሲኖሩ ይታዩ ነበር። በሌሎች ንግግሮችና ተግባሮች ለማነጻጸር ስንሞክር ደግሞ መለስ
እንደምንም ዞሮ ዞሮ አሁን ከነፋስ ኃይል እናመነጭላችኋለን አሉ። አላቅማማንም፣ ተበደር። ስንበደር ከ IMF፣ ከ World Bank ጋር የተለያየ መንገራገጭ አጋጥሞናል። ፈረንሳዮች እንደሄዱ ደግሞ ቻይኒዞቹ እኛም ከነፋስ ኃይል ማመንጨት እንችላለን አሉ። አምጡ፣ ኃይል የማመንጨት አቅማችሁን አምጡ እና እንገነባለን አልናቸው። ግን በተመሳሳይ መልኩ ተከዜ ግድብ ስንሰራ በዓለም ባንክ ምንም ርቀት ልንሄድ እንደማንችል ግልጽ ነው የነበረው። ስለዚህ ራሳችንም የምንሸፍነውን ያህል እየሸፈንን እሱ ብቻ እንደማይበቃ አውቀን ግልገል ግቤ 3ም ማነው ጣና በለስም እንደዚሁ ስራ ነው የጀመርነው። እሱ ብቻ እንደማይበቃ አውቀን የፊንጫ ሁለተኛው ክፍልም ለመስራት ነው የሞከርነው። እሱ ብቻ እንደማይበቃ አውቀን ሁለት
በማለት ፈረንሳዮችና ቻይናዎች ጋር ስለተዋዋለው ስለ ኢነርጂና ስለ ኃይል ማመንጫ ሲያወራ አብይ አህመድ ግን
ዛሬ ዩኒቲ ፓርክ 1 ሜትር square ያለማ ቦታ ማግኘት አይቻልም። 100% ለምቷል። 100% ውብ ሆኗል። የገንዘቡን ኦዲት ማድረግ የምትፈልጉ ሰዎች ሄዳችሁ ሼክ መሐመድን ጠይቁ። ሰራንባቸው እንጂ የሚገኙ አይደለም። የፈረንሳዩ ፕሬዝዳንት መጡ፣ አሳየኋቸው ቆሻሻውንም ታሪኩንም። እባክዎትን ይህን ቦታ ብናድሰው አልኳቸው። ጨረታ አውጥተው እኚኛው ለአረብ ኩባንያ ሰጡ፣ እሳቸው ደግሞ ለአውሮፓ ኩባንያ ሰጥተው ስራው የተሰራ ነው። ገንዘብ አልሰጡኝም። ታችኛው palace ም የኦዲት ጉዳይ ያለበት ሰው ፈረንሳይ ሄዶ እሳቸውን ማነጋገር ይችላል።
እያለ በሚቀጥል ወሬ 6 ዓመት ሙሉ ስለ ሪዞርትና ስለ መናፈሻ ሲያወራ መክረሙን ትረዳለህ። መለስ ስለ ግልገል በለስ፣ ስለ ፊንጫ hydroelectric power ና ስለ አሸጎዳ የነፋስ ማመንጫ ሰፊ ማብራሪያ ሲሰጥ፣ አብይ አህመድ ደግሞ ስለ ዩኒቲ ፓርክና ስለ እንጦጦ፣ ስለ ኮሪደርና ስለ ጫካ ቤተ መንግስት ምስጥ ብሎ ሲተረተር 6 ዓመታት ማሳለፉን ትገነዘባለህ። የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊ ግብጾች አጣብቂኝ ውስጥ የገቡበትን ጊዜ ጠብቆ ያለምንም ጫጫታ ታላቁን የአባይ ግድብ ሲያስጀምር፣ ይሄኛው ወስላታ መሪ ግን ኢትዮጵያን አጣብቂኝ ውስጥ አስገብቶ የደለሎን አልፋሽቃ ምድር በ50 ቢሊዮን ዶላር ሽጦ የጫካ ቤተ መንግስት እያለ ሲተረተር፣ ስራ በጀመረ ማግስት ኢንጂነር ስመኘውን ገድሎ አዲስ መሐንዲስ ሲቀጥር፣ ግድቡ የሚያመነጨውን ሜጋዋትና የሚገጠመውን የተርባይን ቁጥር ቀንሶ ግድቡ የሚጠናቀቅበትን ዓመት ሲጨምር፣ ለግድቡ ማጠናቀቂያ እያለ በብድርና በእርዳታ በሚሰበስበው ዶላር ዜጎችን በጅምላ እየገደለ ሲቀብር፣ የአባይ ግድብ በቀዳማዊ ኃይለ ሥላሴ ዘመን ታቅዶ በመለስ ዘመን መጀመሩንና መገባደዱን ክዶ credit ኡን ሁሉ ሙጥጥ አድርጎ ለመውሰድ ዋናው ነገር ፕሮጀክት መጀመር ሳይሆን መጨረስ ነው እያለ ሲናገር ትሰማዋለህ። ሌብነትን በተመለከተ ደግሞ በመለስ ጊዜ መታወቂያም ሆነ ፓስፖርት ልታወጣ ስትሄድ ወይንም ደግሞ የመንግስት አገልግሎት ፈልገህ ስታመራ በድብቅ የሻይ የሚጠይቅህ ጮሌ expert ወይንም ደግሞ ኃላፊ ካልሆነ በቀር ለእያንዳንዱ አገልግሎት የሚከፈል የሙስና ወይንም የጉቦ ታሪፍ አውጥቶና በማህበር ተደራጅቶ ግግም ባለመልኩ ሙስና የሚጠይቅህ team እንደ አብይ ዘመን አታገኝም ነበር። እንዲያም ሆኖ ግን ኢህአዴግን ሲመራ የነበረው አቶ መለስ የሙስና ንቅዘትና ድርጅታዊ መበስበስ ተከስቶብናል በሚል አስተሳሰብ የጥልቅ ተሃድሶና የሂስና ግለ ሂስ መድረክ እያዘጋጀ ሲገመግምና ችግሩን ለማረም ሲሞክር እንደነበር ትዝ ይልሃል። አልፎ አልፎም በሚዲያ እየቀረበ እንደዚህ ሲል ትሰማዋለህ።
ማን እንደዘረፈ ማን እንዳልዘረፈ እንደዚህ ቁጭ ብዬ ማወቅ አልችልም። የቀበሌ ያለው መዋቅርም አንዳንዱ ያውቃል፣ አንዳንዱ አያውቅም። ስለዚህ በተለያዩ የመንግስት መዋቅሮች የሚዘርፉ የሚያዘርፉ ሰዎች እንደነበሩን ይሄ እንዳሉን ጥርጥር የለውም። ተባባሪዎችና ሌቦችም እርምጃ ሊወሰድባቸው
ብልጽግና የሚባል የሌቦች ማህበር ማደራጀት የቻለው ይህኛው መሪ ተብዬ ግን የፓርቲውን አመራሮች ሌቦች ናችሁ ብሎ ቢናገር ከአልፋሽቃ ደለሎ የመሬት ሽያጭ ጀምሮ ሲፈጽመው የኖረው ዝርፊያ ይፋ እንደሚሆንበት ስለሚረዳና ሙስናን ስለመዋጋት በወራ ቅጽበት ያደራጀው የሌቦች ማህበር ውጦ እንደሚበላው ስለሚያውቅ ቃል መተንፈስ አይፈልግም። ከዚያ ይልቅ ሚዲያ በሌለባቸው መድረኮች ላይ ፍሬን ያዝ እያደረጋችሁ ዝረፉ የሚል ነውረኛ ስብከት ከማድረጉም በላይ ላለፉት 4 ዓመታት በሚዲያም ሆነ በመድረክ በተናገረ ቁጥር የሚያነበንበውና የሚደጋግመው ንግግር እንዲህ የሚል ነው።
እኔ ሁልጊዜ እንደምናገረው በእርግጠኝነት መንግስታዊ ሌብነት የለም። ይሄን ማው ለፖለቲካ አይደለም፣ ከልቤ ነው የምናገረው። መንግስታዊ ሌብነት የለም።
ሌላው ደግሞ መለስ ዜናዊ ለኢትዮጵያውያን ጆሮ የማይጥሙ ንግግሮች ማድረጉ የሚካድ ባይሆንም፣ ሆኖም ግን እነዚያ ንግግሮች ከሌሎች የተኮረጁ ወይንም የተሸመደዱ ሳይሆኑ አንብቦ ወይንም አስቦ የተናገራቸው ነበሩ። ለምሳሌ ያህል መለስ ስለ ስኳር እንዲህ ብሎ በመናገሩ የተነሳ ሲተች እንደነበረ አይዘነጋም።
ስኳር እጥረት አጋጥሟል። ትክክል ነው። የምናመርተው ስኳር በከፍተኛ መጠን ጨምሯል። አንድ፣ ከዚህ በፊት ወደ ውጭ እናወጣ የነበረው ስኳር አቁመናል ኤክስፖርት ማድረግ። ሁለት፣ ውጭ በከፍተኛ መጠን ስኳር ገዝተን አስገብተናል። ሶስት፣ ይህም ሆኖ የስኳር እጥረት አጋጥሟል። ለምን ቢባል የስኳር ፍጆታ ስለጨመረ ነው። ለምን ቢባል ስኳር ቀምሶ የማያውቀው አርሶ አደር መቅመስ ስለጀመረ።
የሚገርመው ነገር ታዲያ መለስ ሲተች የኖረበትን ይህን ንግግር አቶ አብይ አህመድ ሸምድዶ ሲደግመው የሰሙ ኢትዮጵያውያን በአንተ ዘመን እንኳን የጨመረው ስኳር የሚጠቀመው ሳይሆን በስኳር በሽታ የሚጠቃው ነው ማለታቸው አልቀረም።
ፋብሪካ መጨመር ብቻ አይደለም፣ ውስጥም በርካታ ስራዎች ይሰራል። ታዲያ ይሄ ሁሉ ስኳር ከጨመራችሁ ለምንድን ነው ምርት የሚቸግረን? ድሮ እኔ አገር ቤት እያለሁ 95 6% ቡና በጨው እንጠጣ ነበር። አሁን የለም። እሱ ብቻ አይደለም። እርስዎም እንደሚያውቁት ኢትዮጵያ ውስጥ ጠላ ጣዕሙ ራሱ ከጥፍጥና የተለየ ነበር። አሁን ጠላ በስኳር ሆኗል።
ኑሮ ውድነትን በተመለከተ መለስ በአንድ ወቅት በኢትዮጵያ ውስጥ ያለው inflation 3.9% ቢሆንም፣ ሌሎች እንደሚሉት 8% ቢሆን እንኳን አንድ digit እስከሆነ ድረስ ጤነኛ መሆኑን ከገለጸ በኋላ፣ ስታቲስቲክስ ኤጀንሲ inflation ኑ 64% ደርሶ ነበር የሚል መረጃ ሲያወጣ ተቀብሎ 4% ደረሰ የሚል አሃዝ ሲያወጣ አልቀበልም ማለት ምክር ቤቱን መናቅ ነው በማለት ይናገራል።
እንደምታውቁት።
3.9% የሚለው 3.9 ሆነ 8 ሆነ ለእኔ ትርጉም የለውም። 10% በታች እስከሆነ ድረስ ከኢኮኖሚው አኳያ መሰረታዊ ለውጥ የለውም። 3.9 ነው የሚለው እኔ የፈለሰፍኩት አሃዝ አይደለም። ዓለም አቀፍ እውቅና ያገኘ ስታቲስቲክስ መስሪያ ቤት ያወጣው መረጃ ነው። 64% ደርሶ ነበር የዋጋ ግሽበት ሲባል ከዚህ መስሪያ ቤት የተወሰደ አሃዝ ነው። 3.9 ደርሷል ሲባል ከዚህ መስሪያ ቤት የተወሰደ አሃዝ ነው። አንደኛው ከዚህ መስሪያ ቤት የተወሰደውን አሃዝ ወስደን ሌላኛውን ልናጣጥለው አይገባንም። የምክር ቤቱን ክብር የሚነካ አገላለጽ።
አስቂኙ ነገር ታዲያ ይህን ንግግር ሸምድዶ ከሳምንት በፊት ፓርላማውን የሰበሰበው ጥራዝ ነጠቅ መሪ እነ ፕሮፌሰር እስቲፋን ከ42% ተደረሰ የሚናገሩለትን የኢትዮጵያ inflation 14% መድረሱን ከተናገረ በኋላ የመለስን ንግግር በትንሹ አሻሽሎ መለስን ወይንም ኢህአዴግን ዝቅ ራሱን ከፍ በሚያደርግ መልኩ እንዳቀረበው እንረዳለን።
አምና ሪፖርት ሳደርግላችሁ 22.8% ነበር። ዘንድሮ 14.4 ነው። ይሄ ጉዳይ የሚሊኒየም መባቻ ከ2000 በፊት 99 ገደማ በኢትዮጵያ calendar የኢትዮጵያ የምግብ ነክ inflation 60% ደርሶ ነበር። ከዚያን ጊዜ ጀምሮ ሲንከባለል የመጣ ዕዳና ስብራት መሆኑን የተከበረው ምክር ቤት መገንዘብ አለበት። እንደ ኢትዮጵያ ላሉ ለሚያድጉ ሀገራት እስከ 10% inflation acceptable ነው ይላሉ። ላይ ያለውና ቁጥሩ አይመሳከርም እንደተባለው ይሄ data፣ አሁን ያመጣሁት data የሚሰጠን የስታቲስቲክስ ኤጀንሲ ነው። ኢትዮጵያ 60% ደርሳለች፣ 30 ገብታለች፣ 25 ሆናለች ያለውም እሱ ነው። 60 ሲል ተቀብለ ነው፣ አስራ ምናምን ሲል ካልተቀበል ነው አይሆንም።
መንግስታዊ ተግባርን በተመለከተ ደግሞ አቶ መለስ ዜናዊ እኔ ኮንትራት የወሰድኩት የመንግስትን ተግባር ለመፈጸም ነው፣ እናም መመዘን ያለብኝም በዚያ ነው በማለት ሲናገር፣ የኛው አላዲን ግን በእግር ኳስም ሆነ በሩጫው፣ በሞተር ጀልባ መንዳቱም ሆነ በብሽክሌት መጫወቱ በሁሉም ዘርፍ ችሎታ እንዳለው ሊያሳየን ጥረት ባደረገው መሰረት ከመለስ በተሻለ መልኩ ኳስ መጫወት፣ ከተመስገን ጥሩነህ የተሻለ የሩጫ ፍጥነት፣ ከየትኛውም የኢትዮጵያ መሪ በማይወዳደር መልኩ push-up መስራትና መምታት፣ ከብሽክሌት እስከ ሲኖትራክ መንዳት እንደሚችል አሳይቶን አምነናል።
እኔ የተቀጠርኩት የመንግስት ስራ ለመስራት ነው ብዬ ነው የማስበው። ኮንትራት የሱ ነው። ስፖርተኛ ተወዳዳሪ ለመሆን የተሰጠኝ ኮንትራት የለም። የመንግስትን የጠቅላይ ሚኒስትርነትን ስራ እንድሰራ ነው ኃላፊነት የተሰጠኝ። ስለዚህ ህብረተሰቡ ከኔ የሚጠብቀው ስፖርተኝነት ወይም ደግሞ በየትምህርት ቤቱ በየክሊኒኩ እየሄደ በሽተኛ በማስታመም በማበረታታት መልኩ ይህን ማድረግ ነውር ነው ለማለት አይደለም። ይህን የማድረግ ኃላፊነት አይደለም የተሰጠኝ። የምለካውም መመዘነውም የተሰጠኝን ስራ በመስራት
ሆኖም ግን በዋና ተግባሩ ሲመዘን የሰፈራቸው ሚሊሻ አይደለሁም ከማለት ባለፈ መለስ ዜናዊ እንዳለው በተሰጠው ኮንትራት መሰረት አገርን ሉዓላዊነት፣ የዜጎችን ደህንነትና የሕግን የበላይነት የሚያስከብር ብሎም አገርን በአግባቡ የሚያስተዳድር መንግስት ሆኖ መገኘት ግን አልተሳካለትም። እንደ አንድ መንግስት ሀገርና ሕዝብ ያሉበትን ችግሮች ተረድቶ ሊፈታ ቀርቶ እንደ አንድ የኢትዮጵያ ጠላት በመሃል ፋታ ወይም ረፍት እየሰጠ እንዲያበጣብጥና አገርን ረፍት እንዲነሳ ቢጠየቅም ክልሎችን በየተራ ማውደሙን፣ ዜጎችን ማሳገቱንና መዝረፉን ብሎም ዜጎችን መጨፍጨፉን አልፎ አልፎ እንኳን ሊያደርገው አልቻለም። ከዚህ ጋር በተገናኘ እንደውም መለስ ዜናዊ
ድህነት ምንጩ ህዝቡ 75 ሚሊዮን በመሆኑ ነው ብዬ አልወስድም።
ምክንያቱም ልጅ ሲወለድ ሆድ ብቻ አይደለም የሚወለደው፣ እጅና እግርም ይወለዳል። እጅና እግር ይሰራል፣ ሆድ ይበላል።
በሚል አስተሳሰብ አምራች ዜጋ መፍጠር እስከተቻለ ድረስ የህዝብ ቁጥር ችግር እንደማይሆን ሲናገር፣ አብይ አህመድ ግን
የዛሬ 30 ዓመት 50 ሚሊዮን ህዝብ እያለን 2% የመዋለድ rate ቢኖር ከ50 ሚሊዮን ውስጥ ስለሆነ እድገታችን ውስን ነው። አሁንም 2% ከሆነ ከ100 ሚሊዮን ስለሚሆን የአምና የዛን ጊዜ ከነበረው በእጥፍ ያድጋል። ይህን ታሳቢ አድርጎ የአወላለድ ስርዓታችንን ትንሽ ያዝ ማድረግ ካልተቻለ ፍላጎት እየጨመረ ስለሚሄድ በከፍተኛ ደረጃ አስቸጋሪ ይሆናል።
ብሎ ከመናገሩም በላይ ጦርነትንና እልቂትን፣ ድሃንና ድህነትን የመቀነሻ ፖሊሲ አድርጎ ለአንዳንድ ፈረንጆች በሀገር ውስጥ ያለውን ጦርነት ማቆም ያልቻልነው አቅም ስላነሰን ሳይሆን የህዝብ ቁጥር ለመቀነስና ከኢኮኖሚው ጋር ለማጣጣም አስበን ነው እያለ ሲናገር የሰሙ ጓዶቹ በሚዲያ ቀርበው ሲናዘዙ ነበር። ሀሳባችንን ጠቅለል ስናደርገው ባለፈው ትዊተር ላይ ስሙን የዘነጋሁት አንድ የትዊተር ጓደኛዬ በተለያዩ መስፈርቶች ኢህአዴግንና ብልጽግናን ያነጻጸረበትን ወይም የመዘነበትን ሰንጠረዥ ለጥፎ ነበር። እናም ሰንጠረዡን download አድርጌ ሳስቀምጥ ስሙን በመርሳቴ ይቅርታ እየጠየቅኩ በሰንጠረዡ ላይ ያስቀመጠው መስፈርትና የሰጠው ውጤት የሚከተለውን ይመስላል። በኢኮኖሚው መስፈርት የአቶ መለስን ኢህአዴግ የ B ደረጃ ሲሰጠው ከ2008 ዓ.ም. ጀምሮ ሲቀሰቅሰው በነበረው አመፅ ፋብሪካና ኢንዱስትሪ በማውደም ወደ መሪነት ስልጣን መጥቶ ማውደሙንና ማክሰሙን አጠናክሮ የቀጠለውን አብይ መራሹን ብልጽግና F ሰጥቶታል። በ security ረገድ መለስንና ዘመኑን A ሲሰጠው ለአብይ የሰጠው ውጤት F ሆኗል። የሆነ የፖለቲካ ድርጅትን ወይንም ደግሞ እንደ ባላንጣ የታየ አካልን በሽብር ማሰር ወይንም ማባረር ሲፈልግ ራሱ የሚፈጽማቸው የሽብር ድርጊቶችን ማቀናበሩና መፍጠሩ እንዳለ ሆኖ ከዚያ ውጭ ግን አቅም አልባ ዜጎች የሚፈሩባትም ሆነ ጉልበተኞች የማይፈነጩባት፣ አቅም አልባ ዜጎች የሚፈሩባትም ሆነ ጉልበተኞች የማይፈነጩበት አገር እውን በማድረግ የትኛውም ዜጋ በቀንም ሆነ በማታ ከጫፍ እስከ ጫፍ ያለምንም ስጋት የሚንቀሳቀስባት ሀገር በመፍጠር መለስን ኢህአዴግ B ሲሰጠው ሀገር ምድሩን በችግር ፈጣሪዎች ከመሙላቱም በላይ በአንድ እጁ ችግኝ በሌላኛው እጁ ችግር የሚተክለውንና በጠራራ ፀሐይ ዜጎች የሚታገቱባት ብቻ ሳይሆን የሚገደሉባት ሀገር የፈጠረውን ብሎም አብይ አህመድ መራሽ የሆነውን የኢህአዴግ ብስባሽ F አስታቅፎታል። በመሰረተ ልማት ረገድ በመንገድና በስልክ ዝርጋታው፣ በመጠጥ ውሃ ልማቱና በመኖሪያ ቤት ግንባታው አንዲት እናት ውሃ ለመቅዳት ከሆነ ኪሎ ሜትር በላይ መጓዝ የለባትም የሚል ግብ በ Millennium Development Goal ላይ ያስቀመጠውንና በኮንዶሚኒየም ግንባታ የሚታወቀውን ኢህአዴግን A ሲሰጠው የለገዳዲን የጎርፍ ውሃ እንደ ሐረር ከተማ ዘግቼ በጥም ነው የማስረቀርቅ እያለ የሚዝተውንና ኮንዶሚኒየም የሚቀማውን ብሎም በኮሪደር ልማት ስም እልፍ አላፍ ቤት ያፈረሰውን እንዲሁም የቤታችሁን ቀለም ካልቀየራችሁ መብራትና ውሃ ቆርጣለሁ እያለ የሚያስፈራራውን የአብይ አህመድ አገዛዝ የ D ደረጃ ሰጥቶታል። ይህም የሚበዛበት ይመስለኛል። የጤናንና የትምህርት ሽፋንን በተመለከተ አንድም እናት በወሊድ ምክንያት መሞት የለባትም፣ እድሜያቸው ለትምህርት የደረሱ ሕፃናት ቤት መዋል የለባቸውም የሚል የ Millennium Development Goal አስቀምጦ ክፍል ውስጥ ከማስተማር ባለፈ መንደር ለመንደር እየዞሩ አቋራጭ ተማሪዎችን ወደ ትምህርት የመመለስና ወላጆች ልጆቻቸውን እንዲያስተምሩ የመቀስቀስ ተልዕኮ የተሰጣቸውን መምህራን የፈጠረውንና ጤና ኤክስቴንሽን ጣቢያዎችን እና ጤና ጣቢያዎችን በመገንባት የሚታወቀውን ብሎም ለነፍሰ ጡር እናት ነፃ የሕክምና አገልግሎት ሲሰጥ የነበረውን የመለስን ኢህአዴግ A ሲሰጠው ትምህርት ቤትንና ጤና ጣቢያን በማውደም የሚታወቀውንና ብሎም ከትምህርት ገበታ የራቁ 6 ሚሊዮን ሕፃናትን ቤት ለቤት እየዞረ ከነፍሰ ጡር እናቶቻቸው ጋር የሚገድል ወታደር ያሰማራውን የብልጽግናውን አገዛዝ F አስታቅፎታል። በ life expectancy ኢህአዴግን A ሲሰጠው ሕፃን ጨፍጫፊውን አገዛዝ ደግሞ F ሰጥቶታል። በዲፕሎማሲውም እንደዚያው። የሕግ የበላይነትን በማረጋገጥ እና ፍትሐዊ ምርጫ በማካሄድ ረገድ ብሎም የሰብአዊ መብቶችን በማክበር ኢህአዴግን C ና D ሲሰጠው ብልጽግናን F በ F አድርጎታል። ሆኖም ግን በፍትሐዊና ዲሞክራሲያዊ ምርጫ ሲመዘኑ የመለስ ኢህአዴግ ከአብይ ብልጽግና የተሻለ ነበር ተብሎ አይታሰብም። ምክንያቱም አብይን ያህል አውዳሚ መሪና ብልጽግናን ያህል የኢህአዴግ ብስባሽ ኢትዮጵያውያን ለመሸከም የተገደዱት ኢህአዴግ ምርጫን የቃቃ ጨዋታ በማድረጉ የተነሳ ነው። አብይ የተባለ አረመኔ ግለሰብ አራት ኪሎ ሊገባ የቻለው የዴሞክራሲ በሮች ተዘጋግተው በውስጣዊ ኃይሎች የሚዘወሩ የአመፅ በሮች በመከፈታቸው የተነሳ ነው በማለት መለስ መራሹ ህወሓት ኢህአዴግ ይዞ በመጣው ህገ መንግስቱ አገርን ለባህር በር በማስቀረቱ፣ በአማራ ጠልነቱ እና በመሳሰሉት ባህሪያቱ የሚወቀስ ቢሆንም ከላይ በተዘረዘሩት በሌሎች መስፈርቶች ግን ከአብይ መራሹ ኢህአዴግ ጋር ሲወዳደር አብይን ጠቅላይ ሚኒስተር ብልጽግናን መንግስት ብሎ መጥራት የሚቻል አይደለም። ከዚያ ይልቅ ዶክተር ሚልኬሳ እንዳለው አብይ አህመድ ገና ጠቅላይ ሚኒስተር ለመሆን እየታገለና እየገደለ ያለ ማቶ ፍጥረት በመሆኑ የተነሳ ከእስካሁኑ በባሰ መልኩ እርስ በርስ ሳንጨራረስና ሳንፈርስ የቀረነው ያስተሳሰረን ገመድ ጨርሶ ባለመበጠሱና የኢትዮጵያ ሕዝብ የብልጽግናን ያህል ባለመርከሱ ነው በማለት የዛሬውን ዝግጅታችንን ስንቋጭ ለኢትዮጵያና ኢትዮጵያውያን መልካም ዘመንን የሚፈጥር መልካም ስርዓት ተመኝተን ብሎም የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት እንዲሁም ዝግጅታችንን like ና share በማድረግ ጠለስ ሚዲያን ታበረታቱ ዘንድ ጠይቀን ነው። እናመሰግናለን። አሳይ ደርቤ።